ቪኒሲየስ ጁኒየር በማድሪድ አዲስ ውል ለማሰር ስምምነት ላይ መድረሱን በርካታ መገናኛ ብዙኃን ይህንን የሚያረጋግጥ መረጃ ይዘው ወጥተዋል። እስከ 2026 ድረስ የሚያቆይ ውል ነው የተዘጋጀለት። ማድሪድ እስከ 2028 ድረስ እንዲፈርም ነበረ ፍላጎት የነበረው። ነገር ግን የቪኒሲየስ ጁኒየር ሰዎች ከክፍያ ጋር ተያይዞ ቀጣይ ሊመጣ የሚችልን ችግር ከወዲሁ ለማስቀረት በሚል እስከ 2026 ድረስ ብቻ እንዲፈርም ፍላጎት አሳይተው በዚህ ተስማምተዋል። ቀጣይ የፈረንጆቹ ወር ላይ የዚህ ተጫዋች አዲስ ውል ይፋ ይደረጋል ተብሎ ይጠበቃል። ከከፍተኛ ተከፋዮች መካከልም አንዱ እንደሚሆን ተነግሯል። መልቀቂያ ሂሳቡም በስፔን በተለይ ባርሴሎናም ሪያል ማድሪድም አሁን ሲያስፈርሙ 1 ቢሊዮን ፓውንድ የመልቀቂያ ሂሳብ አድርገው መለጠፋቸው የተለመደ ሆኗል። ቪኒሲየስ ጁኒየር ላይም እንደዚሁ ሪያል ማድሪድ 1 ሚሊዮን ፓውንድ ለጥፎበታል። በተለይም ባለፈው ዓመት ሪያል ማድሪድ በስፔን ላሊጋና በአውሮፓ ሻምፒየንስ ሊግ ስኬታማ ሲሆን ምናልባት የካሪም ቤንዜማ አስደናቂ አቋም በመጠኑ ሸፍኖት ሊሆን ይችላል እንጂ ቪኒሲየስ በጣም ድንቅ የውድድር ዓመት ነው ያሳለፈው። ገና 21 ዓመቱ ነው። ለሪያል ማድሪድም በብራዚል ብሔራዊ ቡድንም ቀጣይ ስኬታማ ዓመታት እንደሚጠብቁት መናገር ይቻላል። ኦሲምሄን ከዝውውር ጋር በተያያዘ ምንም ሊፈጠር ይችላል የሚል አስተያየት መስጠቱን ተከትሎ ወደ አርሰናል መግባት ስለሚፈልግ ነው ይህንን አስተያየት የሰጠው በሚል መረጃዎች እየወጡ ነው። አርሰናል 51 ሚሊዮን ፓውንድ አቅርቦ ውድቅ ተደርጎበታል በናፖሊ። ቀጣይ ጥያቄ ያቀርባል የሚጠበቅ ነው። ነገር ግን ተጫዋቹ አርሰናልና ናፖሊ የሚስማሙ ከሆነ፣ እንደዚሁም የተጫዋቹ ፍላጎት ከአርሰናል ጋር የሚጣጣም ከሆነ ወደዛ ለማምራት ፍላጎት እንዳለው ፍንጭ የሰጠበት አስተያየት ነው በሚል እየተነሳ ይገኛል። ኖቲንግሃም ፎረስት ዲን ሄንደርሰንን ከማንቸስተር ዩናይትድ ለማስፈረም ንግግር ጀምሯል። ግብ ጠባቂውም ይህንን ጥያቄ ይመለከተዋል፣ በደንብ ያየዋል የሚል መረጃ ነው የወጣው። ምክንያቱም በሚቀጥለው ዓመት የዓለም በቀጣይ ግማሽ በሚቀጥለው ዓመት አጋማሽ ላይ የዓለም ዋንጫው በኳታር አስተናጋጅነት ይደረጋል። ከብሔራዊ ቡድኑ ጋር ወደዛ ለማምራት ደግሞ መጫወት አለበት። በማንቸስተር ዩናይትድ ዴቪድ ዴሂያ በድጋሚ ወደ አስደናቂ አቋሙ ተመልሷል። በቀጣይ ዓመትም ቁጥር አንድ ግብ ጠባቂ እንደሚሆን ይጠበቃልና እድል ለማግኘት ሲል ወደ ኖቲንግሃም ፎረስት ለማምራት ይፈልጋል። በእርግጥ ባለፈው ክረምት የጥር የዝውውር መስኮት ላይም ወደ ተለያዩ ክለቦች ለመሄድ ሙከራ አድርጎ እንዳልተሳካለት ይታወቃል። 6 ወሩን በማንቸስተር ዩናይትድ እንዲቆይ የቀድሞ የማንቸስተር ዩናይትድ ጊዜያዊ አሰልጣኝ ራልፍ ራንግኒክ በመፈለጋቸው ምክንያት በዚህኛው ክረምት ግን ከክለቡ ጋር ሊለያይ ይችላል የሚሉ መረጃዎች ወጥተዋል። ዌስትሃም የቀድሞውን የማንቸስተር ዩናይትድ ተጫዋች ያኑዛይን የማስፈረም ፍላጎት አለው የሚል መረጃም እንደዚሁ ዴሊ ሜል ይዞ ወጥቷል። 27 ዓመቱ ላይ ይገኛል። ሪያል ሶሲዳድ ነው የተጫወተ የሚገኘው። እስከ 2025 ድረስ ውል ሊሰጡት እንዳዘጋጁለት ነው መረጃው የሚጠቁመው። በመጨረሻም ሊቨርፑል ለሊድስ ዩናይትዱ ተጫዋች ራፊና ለብራዚላዊ ተጫዋች 60 ሚሊዮን ፓውንድ ጥያቄ አቅርቧል ሲል ዴሊ ሜል መረጃ ይዞ ወጥቷል። ይሄ ለሊቨርፑል ደጋፊዎች በጣም ግሩም ዜና ይመስለኛል። ምክንያቱም ዳርዊን ኑኜዝን ቀድሞ አስፈርሟል። ከፍተኛ ገንዘብ ያወጣበት ተጫዋች ነው። እስከ 85 ሚሊዮን ፓውንድ ድረስ የሚያወጣበት ተጫዋች ነው። ባለፈው ዓመት 34 ከ30 በላይ ጎሎችን አስቆጥሮ አስደናቂ መሆኑን አሳይቷል። በአውሮፓ ሻምፒየንስ ሊግ በደርሶ መልስ ሊቨርፑል ላይም ጎል ያስቆጠረ ተጫዋች ነው እና በሚቀጥለው ዓመት በእንግሊዝ ፕሪሚየር ሊግ ከሚጠበቁ ተጫዋቾች መካከል አንደኛው ይሆናል። ሌላ ተጫዋች ደግሞ ትልልቅ ክለቦች የሚፈልጉትን ተጫዋች ለማስፈረምም ከፍተኛ የሆነ ገንዘብ ማቅረቡ ነው የተነገረው። ራፊና በባርሴሎና ይፈለጋል። እሱም ወደዛው ለማምራት ተደጋጋሚ ጥያቄዎችን አቅርቦ ነበረ። ነገር ግን ባርሴሎናም ሊድስ ዩናይትድ የሚፈልገውን ከ55 ሚሊዮን ፓውንድ በላይ የሆነ ገንዘብ የመክፈል አቅም የለውም ወይም ፍላጎት የለውም በአሁኑ ሰዓት። ስለዚህ ሌሎች አማራጮችን መመልከት ይኖርበታል። በትልቅ ደረጃ በአውሮፓ ሻምፒየንስ ሊግ መጫወት እንደሚፈልግ ደጋግሞ ተናግሯል። በብራዚል ብሔራዊ ቡድንም የቋሚነት እድል የተሰጠው ያለ ድንቅ ተጫዋች ነው እና ምናልባት ይህንን ተጫዋች የሚያገኝ ከሆነ ሊቨርፑል ትልቅ ነገር ይሆናል። ከባርሴሎና ውጪ አርሰናልም የሚፈልገው ተጫዋች እንደሆነ ይታወቃል። የ2022 የ Golden Boy ሽልማት የመጀመሪያ እጩዎች ይፋ ተደርገዋል። ቱቶ ስፖርት ነው ይህንን ሽልማት የሚያዘጋጀው። ከ21 ዓመት በታች ያሉ ወጣት ተጫዋቾች የሚሸለሙበት ነው። ቡካዮ ሳካን እንደዚሁም ኤሚል ስሚዝ ሮዝም ጥሩ የውድድር ዓመት ያሳለፉበት ቢሆንም አልተካተቱም። ፔድሪ፣ ጋቪ፣ አንሱ ፋቲ፣ ካማቪንጋ፣ ቤሊንግሃም፣ ኤላንጋን የመሳሰሉ ተጫዋቾች በዚህ እጩዎች ውስጥ ተካተዋል። አምና አሸናፊ የነበረው የባርሴሎናው ፔድሪ እንደሆነ ይታወቃል። ሮማና ባርሴሎና በዮሃን ጋምፐር ዋንጫ እንደሚጫወቱ ተነግሯል። ከውድድር አስቀድሞ ባርሴሎና የሚያዘጋጀው ዋንጫ ነው። ዘንድሮ ሮማ ለዚህ ዋንጫ ጨዋታ ተመርጧል። ዦዜ ሞሪኒዮ ናቸው የሮማ አሰልጣኝ። 2013 ላይ በኮፓ ዴል ሬ ግማሽ ፍጻሜ ባርሴሎናን 3-1 ከረቱ በኋላ ለመጀመሪያ ጊዜ ነው ወደ ባርሴሎና የሚመለሱት። የስፔን ላሊጋ ማንቸስተር ሲቲና ፓሪስ ሰን ጀርመን ላይ ቅሬታ አቅርቧል። በርካታ ሚሊዮን ፓውንዶችን እያወጡ ተጫዋቾችን ከነዚህ ታላላቅ ክለቦች የሚወስዱ የሚፈልጓቸው ተጫዋቾች የሚወስዱ ሁለት ታላላቅ ክለቦች ናቸው፣ ማንቸስተር ሲቲ እና ፓሪስ ሰን ጀርማ። ገንዘብን ከተለያዩ መንግስታት የሚወስዱ፣ አላግባብ የሆነ ገንዘብ የሚያወጡ፣ የፋይናንስ ጨዋነት ደንብን የሚጥሱ ክለቦች ናቸው በሚል የስፔን ላሊጋ ፕሬዚዳንቱ ኃላፊው ሀቪየር ቴባስ ቅሬታ አቅርበዋል። ነገም ከኃላፊዎች ጋር እንደሚነጋገሩ ይጠበቃል። የኢትዮጵያ ፕሪሚየር ሊግ 26ኛ ሳምንት ሁለት ጨዋታዎች ተደርገዋል። አንድ ጨዋታ እየተደረገ ነው። ቀድሞ የተደረገው የኢትዮጵያ ቡናና አዳማ ከተማ ጨዋታ ነው። ኢትዮጵያ ቡና 2-1 በሆነ ውጤት አሸንፏል። አሜ መሐመድ በሁለተኛው ደቂቃ ጎል አስቆጥሮ አዳማ ከተማን ቀዳሚ ማድረግ ችሎ ነበረ። ሁለተኛ ጎል የሚያስቆጥርበትንም እድል አግኝቶ አሜ መሐመድ አልተጠቀመም። ከዛ በኋላ 68ኛውና 78ኛው ደቂቃ ላይ አቡበከር ናስር ለኢትዮጵያ ቡና ሁለት ጎሎችን አስቆጥሮ አሸናፊ አድርጓል። በተለይ 78ኛው ደቂቃ ላይ ያስቆጠራት ጎል በጣም ግሩም ጎል ናት። ምናልባት በአመቱ ምርጥ ጎል የሚሸለም ከሆነ ሊሸለሙ ከሚችሉ በእጩነት ከሚያዙ ምርጥ ግቦች መካከል አንደኛዋን አስቆጥሯል። ሁለት ተጫዋቾችን አልፎ ኳሷን አክርሮ በመምታት ነው መረብ ላይ ያሳረፈው። በጣም ድንቅ ተጫዋች መሆኑን በብሔራዊ ቡድንም በክለብ ደረጃም በተደጋጋሚ እያስመሰከረ ይገኛል። የዚህ የውድድር ዓመት ሲጀመር አምና በነበረው አቋሙ ላይ አልነበረም እና ኢትዮጵያ ቡና ጎሎችን ለማስቆጠር ሲቸገር ተመልክተናል። ምናልባት ቀጣይ ጨዋታዎች ላይ በአቡበከር ናስር እየታገዘ ኢትዮጵያ ቡና ጎሎችን ሊያስቆጥር ይችላል። ነገር ግን ደግሞ በሚቀጥለው ዓመት ወደ ማሜሎዲ ሳንዳውንስ የሚሄድበት እድል ስለሚኖር ኢትዮጵያ ቡና ቀጣይስ ገና ከሆኑ ሊታሰብበት የሚገባ ይመስለኛል። ከልጁ አስደናቂ አቋም አንጻር በብሔራዊ ቡድንም ኢትዮጵያ ብሔራዊ ቡድን ማላዊ ላይ የግብጽ ብሔራዊ ቡድንን ታሪካዊ በሆነ ውጤት 2-0 ሲያሸንፍ ይህ ተጫዋች ጎል አያስቆጥር እንጂ በዕለቱ የነበረው አቋም ምን ያህል አስደናቂ እንደነበረ ተመልክተናል። የበርካታ መገናኛ ብዙኃንም ርዕሰ ጉዳይ ርዕሰ አንቀጽ ነበረ። ዛሬም ለኢትዮጵያ ቡና ሁለት ጎሎችን አስቆጥሯል። ወላይታ ዲቻና አዲስ አበባ ከተማ ያደረጉት ጨዋታ በአዲስ አበባ ከተማ 1-0 አሸናፊነት ተጠናቋል። ብዙአየሁ ሰይፉ 90ኛው ደቂቃ ተጠናቆ በተጨማሪ ሁለተኛው ደቂቃ ላይ የአዲስ አበባ ከተማን ብቸኛ ጎል አስቆጥሯል። ድሬዳዋ ከተማና ሐዋሳ ከተማ እየተጫወቱ ነው። የኢትዮጵያ ሴቶች ብሔራዊ ቡድንን በተመለከተ አሰልጣኝ ፍሬው ኃይለማርያም ዛሬም ጋዜጣዊ መግለጫ ሰጥቷል። በሴካፋ ውድድር የኢትዮጵያ ብሔራዊ ቡድን ተሳትፎ ሶስተኛ ደረጃን ይዞ ነው ያጠናቀቀው። በዚህ ውድድር ላይ በርካታ ወጣት ተጫዋቾች እድል አግኝተዋል። በዚህም ጋዜጣዊ መግለጫ ላይ አሰልጣኝ ፍሬው ይሄንን አስተያየት ሰጥቷል። በወጣቶች ነው ውድድሩን ያደረግነው፣ ሌሎቹ ብሔራዊ ቡድኖች ዋናውን ስብስብ ይዘው ነው የቀረቡት የሚል አስተያየት ሰጥቷል። ልምድ አግኝተንበታል፣ ተጫዋቾችም ልምድ ያገኙበት ውድድር ነበረ። የዳኝነት ስህተት ነበረ። በተለይም ደግሞ ለዋንጫ ለማለፍ በግማሽ ፍጻሜ ከዩጋንዳ ጋር በነበረው ጨዋታ ልጆቹ ሊደነቁ ይገባል የሚል አስተያየት ሰጥቷል። ባልደረባዬ አፈወርቅ አበበ እዛው ነበረ። በቪዲዮ የታገዘ ትንተና ነው የተሰጠው። በተለይም ደግሞ የግማሽ ፍጻሜው ጨዋታን በተመለከተ ዳኞች ምን ያህል ስህተት እንደሰሩ የሚያሳዩ ምስሎችን በመጠቀም ለማሳየት አሰልጣኝ ፍሬው ሞክሯል። አፈወርቅ አበበ ነው መረጃውን ያደረሰኝ። ወደ ሌላ ሀገር ውስጥ ጉዳይ ሳልፍ የአትሌቲክስ ቡድናችን ዛሬ ተሸልሟል። በአፍሪካ አትሌቲክስ ሻምፒዮና ላይ 22ኛ ውድድር ላይ ተሳታፊ የነበሩ ሁሉንም ውድድር ኢትዮጵያ አድርጋለች እስከ 22ኛው ድረስ። በዚህኛውም ውድድር ተሳትፋ አምስተኛ ደረጃ ነው ይዛ ያጠናቀቀችው። አራት የወርቅ፣ ስድስት የብርና አራት የናስ ሜዳሊያዎችን ኢትዮጵያም አግኝታለች። ወርቅ ላገኙ አትሌቶች 40 ሺህ ብር ሽልማት ሰጥቷል። ብር ላገኙ አትሌቶች 25 ሺህ ብር፣ እንደዚሁም ነሐስ ላገኙ አትሌቶች 15 ሺህ ብር እና ዲፕሎማ 10 ሺህ ብር፣ ለተሳታፊዎች በሙሉ ደግሞ 5 5 ሺህ ብር ተሰጥቷል። ከ1.3 ሚሊዮን ብር በላይም ወጪ እንደተደረገ መረጃ ደርሶኛል። ታሪኩ ጉታ ነው በስፍራው የነበረው። በሽልማት ስነ ስርዓቱ ላይ የተገኙት የባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነት በውጤቱ በጣም ደስተኛ መሆናቸውን ተናግረዋል። ነገር ግን ደግሞ ቀጣይ የዓለም አትሌቲክስ ሻምፒዮና ስላለ ትኩረት ሁሉ ወደዛ መሆን አለበት፣ እዛ ላይ ማድረግ አለብን የሚል አስተያየት ሰጥተዋል። በዚህ ውድድር ላይ በኢትዮጵያ በኩል ኃይለማርያም አማረ ሁለት ወርቆችን ማግኘቱም የሚታወስ ነው።